እሺ ወንድሜ፣ ይህ ጥያቄ የምሽቱ የመጨረሻ ጥያቄ ይሆናል። ሁላችሁም ተመልካቾች ከመልሱ በኋላ ለ1 ወይም 2 ደቂቃ ከኛ ጋር እንድትቆዩ እንጠይቃለን። ስሜ ሰንደይ ማቲው ነው። Member consultant ነኝ። የ company ስም ሲግማ ሜንቶ ማክደም ኃላፊነቱ የተወሰነ የግል ኩባንያ ነው። ለዶክተር ዛኪር ናይክ የማቀርበው ጥያቄ የዕለቱ የክርክር ርዕስ እውን ክርስቶስ ተሰቅሏልን የሚል ነው። መስቀለኛ ጥያቄ መጠየቅ ለጥያቄ መልስ አይሆንም። ይሄ ቀላል አእምሮ የሚቀበለው ጽንሰ ሐሳብ ነው። የዛሬው ርዕስ ኢየሱስ ሞቶ ተነስቷልን ወይም አልተነሳም አይደለም። ይሄ የምንቸገርበት ትንሣኤ የሚለው ርዕስ በመጽሐፍ ቅዱስ ውስጥ ብቻ ማስረጃ ሊገኝለት የሚችልና የክርስቲያኖች እምነት ነው። እንደገለጹልን እርስዎ መጽሐፍ ቅዱስ የፈጣሪ ቃል ነው ብለው አያምኑ። ከዚያ ግን ከመጽሐፍ ቅዱስ ጥቅስ ይጠቅሱና ከዚያም ትንሣኤ አልነበረም፣ ስለዚህም ስቅለት አልነበረም ብለው ማስረጃ ይሰጣሉ። ጥሩ ማሳመኛ ነው። ነገር ግን ከርዕሱ አንጻር እንደኔ አመለካከት አቀራረቡ ትክክል አይደለም። ሌላው ነጥብ ተመሳሳይና ተከታይ ጥያቄ ነው። አንድ ነጥብ አለ። የኢየሱስ ስቅለት እውነተኛ ታሪክ ነው። የታሪክ ምሁራን ብዙ የጻፉበት ጉዳይ ነው። ጆሲፈስ በመባል የሚታወቁት አይሁድ ታሪክ አዋቂዎች ስለ ክርስቶስ ስቅለት ጽፏል። ይሄ ምስጢር አልነበረም። በጎዳና ላይ አሰቃይተውታል፣ ከዚያም ሰቅለውታል። ታዲያ ክርስቶስ አልተሰቀለም የሚያስብል ምን ተከሰተ? አካሉን ከመስቀሉ ላይ አውርደው መሬት ላይ ዘርግተውት እንደነበረ ሰዎች ምስክሮች ነበሩ። ይሄንን እንዴት ሊቃወሙት ይችላሉ? የመጨረሻ የተያያዘ ጥያቄ፣ ምክንያቱም እኔ የመጨረሻ ጥያቄ ነው።
አንዱ ሳይመለስ ሌላ እየጠየክ ነው። ሶስት አራት ጥያቄዎች ጠይቀሃል። ብትጠይቅ ችግር የለም። ሊቀመንበሩ አንድ ጥያቄ ከፈቀደልህ።
የመጨረሻ ቃል እድሉን እርሶ ይሰጡኛል? ይሰጡኛል? የመጨረሻ ቃል። ወንድሜ፣ ሶስት ጥያቄዎችን ጠይቀሃል። ሶስቱን ጥያቄዎች ይመልሱልህና ጊዜው ከፈቀደና ማኔጅመንቱ ከተስማማ ልንፈቅድልህ እንችላለን።
Permits and the management permits, we might.
እሺ፣ መልስ አይደለም አስተያየት ብቻ። ወንድም፣ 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 ይሄ ጥያቄና መልስ ጊዜ ነው። የተፈቀደልህ መጠየቅ ብቻ፣ አስተያየት አይደለም። IRF መምጣት ትችላለህ። የት እንደሆንክ ደውል። በምትስማሙት መሰረት ከፕሮግራሙ በኋላ ተነጋገሩ። አሁን አልፈቀድኩልህም። እባክህ ልፈቅድልህ አልችልም።
May we have the answers to the questions already posed?
The brother posed four questions.
ወንድሜ አራት ጥያቄዎች ጠይቋል። ርዕሱ እውን ክርስቶስ ተሰቅሏልን የሚለው ነው። ሆኖም ሞቶ ተነስቷል ወይ የሚል ጥያቄ ተነስቷል። ከዚያም ምን አለ? እሱ ሞቶ ተነስቷል፣ ሞቶ ካልተነሳማ አልተሰቀለም ማለት ነው። በተቃራኒው መንገድ ነው የሄድከው። እኔ ምንድን ነው ያደረግኩት? በአንድ ድንጋይ ሁለት ወፍ ነው የገደልኩት። ክርስቶስ ሞቶ ተነስቷል አልተነሳም የሚል ርዕስ አልፈጠርኩም። ሁለት ወፍ በአንድ ድንጋይ፣ ካልሞተ አልተሰቀለም፣ ካልሞተ ትንሣኤው አልነበረም። ሁለት ወፍ በአንድ ድንጋይ። ትንሣኤ የሚለውን ቃል ብታጠፋው አነጋጋሪው ነጥብ ያው ሆኖ ነው የሚቀርበው። በኋላ ላይ የቪዲዮን ካሴት ሲለቀቅ ልታገኘው ትችላለህ። እኔ መጀመሪያ ተናግሬ የነበረው አንድ ሰው ካልሞተ አልተቸነከረም፣ ከዚያም ያልኩት ለትንሣኤ ደግሞ ሞት መኖሩ ግዴታ ነው ነው። ስለዚህ በአንድ ድንጋይ ሁለት ወፍ ገደልኩ። አልሞተ ከነበረ አልተሰቀለም ነበር። አልሞተ ከነበረ እንዴት ነው ሊነሳ የቻለው የሚሉትን ሁለት ወፎች በአንድ ድንጋይ ነው የገደልኩት። በዚያው ርዕስ ውስጥ ነበርኩ፣ ከርዕሱ አልወጣሁም ነበር። ምክንያቱም እነዚህ ሁለት ነገሮች አስፈላጊ ናቸው። እንደ ጳውሎስ ከሆነ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ነው ይላል። ስለዚህ በአንድ ድንጋይ ሁለት ወፍ እየገደልኩ ነው። ይህንን ከካሴቱ ማግኘት ትችላለህ። ሁለተኛ የጠየቅከው ደግሞ የአይሁድ ታሪክ ምሁራን ተሰቅሏል ይላሉ ብለሃል። ታውቃለህ ወንድሜ፣ ክርስቶስ በእውነት ተሰቅሏል ብለው ከጻፉት በእጥፍ የሚበልጡ ጽሑፎች እንዳልተሰቀለ ተጽፈዋል። የታሪክ መዛግብት ናቸው። IRF መምጣትና መመልከት ትችላለህ።
Historical records. You can come to IRF. I can quote Venturi. Venturi, a German
የቬንቹሪን ምስጢር ልጥቀስልህ። ቬንቹሪ ጀርመናዊ ፈላስፋ ነው። እሱ እንዳለው ቅዱስ ጳውሎስ ለሚሰጠኝ ስም ዝርዝር እጥፍ የሚሆን ዝርዝር ልመልስለት እችላለሁ ብሏል። የታሪክ ሰዎች ሙስሊሞች አይደሉም፣ ክርስቲያኖች ናቸው። ሙስሊም ያልሆኑ ናቸው። ከፈለክ ስማቸውን እሰጥሃለሁ። ቀጣዩ ጥያቄ ኢየሱስ ክርስቶስ ሰላም በሱ ላይ ይሁንና ካልሞተ ምን ሆነ? ወደ መሬት ውስጥ ገባ? የመሳሰሉት ናቸው። ይህንን ሁሉ በንግግሬ ወቅት በምልልሱና በጥያቄና መልሱ ወቅት በደንብ ግልጽ አድርጌዋለሁ። በሱረቱ ኒሳ ምዕራፍ 4 አንቀጽ 157 ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም አልሰቀሉትምም። የሚቀጥለው አንቀጽ ሱረቱ ኒሳ ምዕራፍ 4 አንቀጽ 158 አላህ ከነ ሕይወቱ አንስቶታል ይላል። ከነ ሕይወቱ አርጓል። አላህ ኢየሱስን ወደ ራሱ ወስዶታል። ይሄም በሱረቱል ኢምራን ምዕራፍ 3 አንቀጽ 55 እወስድሃለሁ ወደ እኔ አነሳሃለሁ ይለዋል። በድጋሚ ለሁለተኛ ጊዜ ይመጣል። ሁሉም ጥያቄዎች ተመልሰዋል።
It is even mentioned Surah
ፓስተሩ እንዳሉት ቀደም ሲል ከሰጡት መልስ የወሰድኩት ነው። ሁልጊዜ ከክርስቲያኖች ጋር ስነጋገር አዳዲስ ነገሮችን እሰማለሁ።
And the pastors.
ምንድን ነው ያሉት? አንዳንድ ጉዳቶች የማይጠገኑ ናቸው ነበር ያሉት። እሳቸው ናቸው ያሉት። ቪዲዮ ምስክር ነው። ይህ ማለት ለአንዳንድ ኃጢአቶች ኢየሱስ ላይከፍል ይችላል ማለት ነው።
Certain sins Jesus Christ cannot pay. What I get to understand,
የተረዳሁት ይህንን ነው። ሊገባኝ የቻለው ምንድን ነው? ሁልጊዜ ክርስቲያኖችን ሳገኝ አዲስ የክርስትና ርዕዮተ ዓለም አገኛለሁ። ለጥቃቅን ኃጢአተኞች ኢየሱስ ከፍሏል፣ ለትላልቆች ግን አልከፈለም። ያንን ነው የምረዳው። እሺ ወንድሜ አስተያየትህን ቀጥል።
ወንድሜ በአስተያየቱ ፋንታ ጥያቄህን ጠይቅ። ምክንያቱም ከ5ቱ ደቂቃ 2ና 3 ደቂቃ ነው የቀረው። ስለዚህ እንዲመለስልህ የምፈቅደው በ5 ደቂቃ ውስጥ ሳይሆን በ3 ደቂቃ ውስጥ ነው። እሺ ወንድሜ በፍጥነት ጥያቄ፣ በፍጥነት መልሱን በ3 ደቂቃ ውስጥ። ክርክሩ የሆነው መሰረቱን የመጽሐፍ ቅዱስ ጥቅሶችን በማድረግ ነው። በመሰረቱ ርዕሱ እውን ክርስቶስ ተሰቅሏልን የሚለው ነው። በዚህ ላይ ከቁርአን የሚጠቅሱት ምን አሎት? ቁርአንን በሚናገሩ ጊዜ አንድን ንግግር መናገርና መልሶ መድገም ክርክር አይባልም። አንዴ ፈጣሪ አለ ብዬ ደጋግሜ ፈጣሪ አለ ብል ክርክር አይባልም። ክርክር ተጓዳኝ ተያያዥ ድጋፍ ያስፈልገዋል። ስለዚህ ከንግግር ባለፈ በዚህ እውን ክርስቶስ ተሰቅሏልን ለሚለው ርዕስ የሚያመጡት ምን አይነት ድጋፍ አለ? በእኔ አመለካከት መልሱ ከተመልካቹ ጭብጨባ ለማግኘት ሳይሆን ሙስሊም ያልሆነው እንዲገባ መሆን አለበት። ማስጨብጨብ ቀላል፣ ሌሎች እንዲገባቸው ማድረግ ግን አስቸጋሪ ነው ብዬ አስባለሁ። ስለዚህ ለማስጨብጨብ ሳይሆን ነገሩ ለእኔ እንዲገባኝ ይሁን።
The brother asked a very good question.
ወንድሜ በጣም ጥሩ ጥያቄ ነው የጠየቀው። አንድ አባባል በእውነት ላይ በተመሰረተች እውነታ ካልሆነ አይሆንም፣ ስለዚህ ከእውነተኛ መረጃ መሆን አለበት ነው ያለው። በዚህ እስማማለሁ። ነገር ግን እንደ ቁርአንም አባባል ኢየሱስ ክርስቶስ ሰላም በሱ ላይ ይሁንና አልተሰቀለም ይላል ብል አትስማሙ። ለምን? ምክንያቱም በአንተ አመለካከት ቁርአን እውነተኛ አይደለም። እኔ ችግር የለብኝም፣ ለሙስሊሞች እውነተኛ ነው የአላህ ቃል ነው ስለሚሉ ለነሱ በቂ መረጃ ነው። ከመጽሐፍ ቅዱስ ስለ ክርስቶስ የፈለገ ባወራ ለሙስሊሞች ማስረጃ ላይሆን ይችላል፣ ነገር ግን ለክርስቲያኖች ይሆናል። አንተ መጽሐፍ ቅዱስ የፈጣሪ ቃል ነው ብለህ ትስማማለህ? አትስማማም? ትስማማለህ። ጥሩ፣ ተስማምቷል። ታዲያ ከመጽሐፍ ቅዱስ ኢየሱስ ክርስቶስ አለመሰቀሉን ሳረጋግጥልህ ለምን የታሪክ ማረጋገጫ ትፈልጋለህ? የታሪክ ማረጋገጫ ከፈጣሪ ቃል ይበልጣል ብለህ ታስባለህ? አታጨብጭቡ፣ አታጨብጭቡ እባካችሁ። ወንድሜ ጭብጨባን ሳይሆን እንዲገባው ነው የፈለገው።
የእምነት ጉዳይ ነው። ለዚህ ነው ጥያቄውን የጠየቅኩት።
ትክክል ነው። እኔ የምለው አንተ እስከ ተስማማህ ድረስ ነው። እዚህ ለማሳመን የምሞክረው ክርስቲያን ያልሆኑትን አይደለም። ክርስቲያን ያልሆኑትን ለማሳመን የታሪክ ማስረጃ ላመጣ እችላለሁ። ሌላ የክርክር መድረክ ያስፈልገናል። ክርስቲያን ያልሆነ ሰው መጥቶ
ከመጽሐፍ ቅዱስ ከዚያም ከዚህም የሚሰጥ ማስረጃ ለእኔ ማረጋገጫ አይሆንም።
ማን የጠቀሰው?
ማለቴ የሚጠቅሷቸው ጥቅሶች ትክክል ቢሆኑም ከተሳሳተ ቦታ ላይ ቢጠቀሱ ይሄ ሁኔታ የተሳሳተ ድርጊት ይሆናል።
ወንድሜ ክርክር ነው የተያዘው። እኔም እጠቅስልህ በትክክል ነው። ነገር ግን ከጭብጡ ውጪ ከሆነ ያንተን ጥቅሶች አምጣ። ችግር የለም። ይሄ የወዳጅነት ውይይት ነው። ወደ አሬፍናና ትክክለኛውን ጥቅስ አምጣና እንወያይበት። በጣም ደስ ይለናል።
እመጣና እንገናኛለን።
Jazakallah.
ጀዛኩሙላህ ኸይር።
We thank
ይህንን ምሽት የምንረዳዳበት ምሽት ስላደረገልን የእነዚህን ብዙ የእምነት ተከታዮች ያሏቸው ሁለት ሃይማኖቶች መካከል ያለውን አመለካከት እንድናውቅ ስላደረገን ኃያሉን አምላክ እናመሰግነዋለን።
for making this present here. We would like to thank Mission Foundation
የህንድ ወንጌል ሚሽንንና Islamic Research Foundation ይህንን ፕሮግራም ስላዘጋጁልን እናመሰግናለን።
በግልም ፓስተር ሩክኒን፣ ፓስተር ሳጂን፣ ዶክተር ዛኪርንና ሁላችሁንም እዚህ የተገኘነውን ሁሉ ጀዛኩሙላህ ኸይረን፣ አላህ ምንዳችሁን ይክፈላችሁ።